ተንሥኡ ለጸሎት።
እግዚኦ
ተሣሃለነ።
ቀጣዩ ወደ አራተኛው ጥያቄ ስንሄድ ክርስቶስ አምላክ ነው አማላጅ፣ የሚከተሉት ጥቅሶች እንዴት ይተረጎማሉ? ክርስቶስ አምላክ ነው። ለምን ጸለየ? አርአያ ለመሆን። በደንብ ይሄን ስሙኝ። በዮሐንስ ወንጌል ምዕራፍ 13 ላይ ተጽፎ እንደምናገኘው ልብሱን አስቀምጦ ወገቡን ታጥቆ ውሃ በኩስ ውስጥ ቀድቶ የደቀ መዛሙርቱን እግር ያጥብ ጀመረ። አጥቧል አይደል? አሁን በአብ ቀኝ ተቀምጦ እባክህ አባቴ ማርልኝ እያለ የሚለምን ይመስላችኋል? ቆይ ሲጀመር በደንብ ስሙኝ። ኢየሱስ ክርስቶስ ዓለምን ያዳነው በአማላጅነቱ ነው ወይስ በመስዋዕትነቱ ነው? መልሱ እንጂ። እኔ እምቢ ካላችሁ መምጣት አይቀርም። ጧፍ አምጣም አንተ እንዴ ነቃ የማይል ተማሪ እኮ መገረፍ ነው ያለበት። ኢየሱስ ክርስቶስ ዓለምን ያዳነው ሙቶ ነው ወይስ ለምኖ ነው? ኧረ በድንግል ማርያም ሙቶ ነው ወይስ ለምኖ ነው? እንዴ ተናገሩ እንጂ ሙቶ ነው ወይስ ለምኖ ነው? በቃ ሙቶ ማማለድ፣ ሙቶ ማዳን ማማለድ አይደለም። ለምኖ ማዳን ማማለድ ነው። ሙቶ ማዳን ግን ማማለድ ነው እንዴ? አይደለም፣ አይደለም። ልብ ብላችሁ በተለያየ መልኩ መጻሕፍት ተናግረዋል። የሌሎችን አሟሟት አቤልን የሚያክል ጻድቅ በድንጋይ ሙቷል። ደሙ ዓለምን አድኗል። የዮፍታሔ ልጅ ድንግል ናት፣ ንጽሕት ናት። አባቷ ለእግዚአብሔር መስዋዕት አድርጎ አቅርቧታል። የእሷ ደም ዓለምን አድኗል። ኢሳይያስ በመጋዝ ከሁለት ተሰንጥቆ ሙቷል። ደሙ ዓለምን አድኗል። ኤርምያስ በድንጋይ ተወግሮ ሙቷል። ደሙ ዓለምን አድኗል። ሕዝቅኤልም በምድያም ተገድሏል። ደሙ ዓለምን አድኗል። ናቡቴም ስለ ወይኑ ቦታ ተገድሏል። ደሙ ዓለምን አድኗል። ዘካርያስ በቤተ መቅደስ አንገቱን በሰይፍ ተቆርጦ ሙቷል። ደሙም 70 ዘመን ሲፈላ ኑሯል። ደሙ ዓለምን አድኗል። ሄሮድስ ክርስቶስን ሲፈልግ 144,000 ሕፃናትን ገድሏል። እነዚያ 144,000 ሕፃናት ዕድሜያቸው ከዓመት ከመንፈቅ እስከ 2 ዓመት ነው። የእነሱ ደም ዓለምን አድኗል። ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ የአባቱን አንደበት የከፈተ፣ በተጸነሰ በ6 ወሩ በእናቱ ማኅፀን ሆኖ የሰገደ፣ ኋላም ጌታውን ያጠመቀ፣ በበረሃ የኖረ መጥምቁ ዮሐንስን የሚያክል ሰው አንገቱን በሰይፍ ተቆርጦ ሲሞት ደሙ ዓለምን አድኗል። ዓለምን ያዳነ ማን ነው? የኢየሱስ ክርስቶስ ደም ምን ስለሆነ? ፈጣሪ አምላክ ስለሆነ፣ ፈጣሪ ስለሆነ። ዕብራውያን ምዕራፍ 7 ቁጥር 25 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ይሄ ንጽጽሩ ከኋላ ስለ ብሉይ ኪዳን ካህን ነው። ንጽጽር እየመጣ በሕግ ሲሰራ እንደምታውቁት ሕግ በተሰራበት ሰዓት ሕግ ለሙሴ ተሰጠ፣ ክህነት ደግሞ ለማን ተሰጠ? ለአሮን ተሰጠ። አሮን መስዋዕት ያቀርብ ነበረ፣ ይሰዋ ነበረ። ሙቷል አልሞተም? ሙቷል አልሞተም? ሙቷል። ሙቶም አልተነሳም። ዓለምን በመሞታቸው ያላዳኑ ነገር ግን በተሰጣቸው ቃል ኪዳን የሚያማልዱ ማርልን ይቅር በልልን ይላሉ። እሱ እኮ አንድ ጊዜ በዕለተ ዓርብ መስዋዕት ሆኖ ዓለምን አድኖ ሂዶ በአብ ቀኝ ተቀምጧል። በአብ ቀኝ የተቀመጠ አምላክ እንዴት አሁንም ይለምናል ብሎ ሰው ያስባል? መጽሐፍ ቀዳማዊ አንቀጽና ካልዓይ አንቀጽ የሚባል አለ። ተረዳችሁ አይደል? በቀዳማዊ አንቀጽ የተጻፈ በካልዓይ አንቀጽ ይተረጎማል፣ ወይም በገጸ ንባብ ሊተረጎም ይችላል። በምስጢር ግን በቀዳማዊ አንቀጽ ነው። ተረዳችሁ አይደል? በቀዳማዊ አንቀጽ ማለት ይለምናል ያለው ለመነ ነው። እየሰማችሁ ነው። መቼ? በዕለተ ዓርብ ለምኗል አልለመነም? ለምኗል፣ ለምኗል። ስለኛ እንደገና የተጠቀሰው ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሮሜ 8:34 በደንብ ስሙ። ይህ ቃል በ2000 ዓመተ ምህረት በታተመው መጽሐፍ ቅዱስ የሚፈርደው ነው የሚል ግዕዙ ወይትዋቀስ ይላል። ወይትዋቀስ የሚለው ደግሞ በቀጥታ ከተተረጎመ ይከራከራል የሚል ምን ማለት ነው? ይከራከራል ማለት ምን ማለት ይሟገታል ነው አይደል? አሁን እግዚአብሔር መከራከር ይቻላል? ዝም ብላችሁ አስቡት። አሁን ወልድ አብን ይከራከራሉ ብላችሁ ታስባላችሁ?
አብና ወልድ ክርክር ሊገጥሙ ነው። በጣም እኮ ነው ማነው እየሰማችሁ ነው አይደል? ታገብተናል እኮና እስኪ ሃይላንድ ውሃ የለም አለ አምጣልኝ። የላችሁም አይደል? አለ ካለ አምጣልኝ። በድንግል ማርያም ገዝተህ ልታመጣ ኧረ ና ተው ይቅርብኝ። ዝም ብላችሁ ሃይላንድ ብቻ አምጡልኝ። ሃይላንድ ብቻ፣ ውሃ የሌለው ሃይላንድ። እንዲሁ እዚህ አካባቢ ሲሆን ሌላ ይቀርባል። እንዲሁ በያዝ ነው ልታመጣ ነው አንተ የምትሄደው። እንዲሁ አምጣልኝማ በድንግል ማርያም ቶሎ በል። ሃይላንዱ አምጣልኝ። ደግሞ ሊጠጣ ነው እንዳትሉ፣ አልጠጣም። ዝም ብለህ ሃይላንድ ብቻ አንድ ፈልገህ አምጣ። እየሰማችሁ ነው አይደል? ወይትዋቀስ ያለውን ሊቁ ወይትወቀስ ስለኛ ይወቀሳል። ተወቅሷል አይደል? አልተወቀሰም? አልተሰደበም? አልተቸነከረም? መከራ አልተቀበለም እንጂ አሁን እንዴት ነው አብን የሚከራከረው? ዝም ብላችሁ አስቡት። እሺ እንዲሁ እነሱ ባሉት ትርጓሜ ብንሄድ አንሄድም እንጂ በአንቀጹ ወይትዋቀስ ያለው ይከራከራል ተብሎ እንዳለ ከተተረጎመ እንዴት ነው ወልድ አብን የሚከራከረው? ይቻላል ወይ? እንደው በቅድስት ሥላሴ ባህሪ ይሄ ያስኬዳል? ያሳምናል? ውሃ ሊያመጣ ይሆን ወይስ ይሄድ የለም? አንድም ተማሪ ቆይ ታገኟታላችሁ። መብርሃን እናንተን የማጠምቅበት አንድ ጀሪካን ውሃ ላገኝ እችላለሁ፣ እንኳን አንድ ሃይላንድ። የሚፈርደው ነው የሚለው በቃ ተብሎ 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 በቃ ሲጀመር ኢትዮጵያ ውስጥ ለአማርኛ ትርጉም ምንጩ ግዕዝ ነው ወይስ እንግሊዘኛ ነው? በዓለም ላይ ለመጀመሪያ ጊዜ እኮ መጽሐፍ ቅዱስ የተተረጎመባቸው ቋንቋዎች ሰባት ናቸው። በተለይ ብሉይ ኪዳን እኮ ሁለተኛ የተተረጎመው በግዕዝ ነው። በዕብራይስጥ፣ በሮማይስጥ፣ በጽር፣ በሱርስት፣ በአራማይክ፣ በአረቢክ፣ በግዕዝ። እንግሊዝኛ እኮ ኋላ ነው። እንግሊዝ እኮ እንግሊዝ ቅኝ ግዛት መግዛት ከጀመረችበት ጀምሮ የተስፋፋ እንጂ አሁን በእናንተ አስተሳሰብ በመንግስተ ሰማያት እንግሊዝኛ ቋንቋ አለ እንዳይመስልሽ፣ የለም። በመንግስተ ሰማያት አማርኛ የለ፣ አያኑረው ደግሞ ትቆጡ ይሆን? በመንግስተ ሰማያት እንግሊዝኛ የለም፣ እንግሊዝኛም የለም፣ ኦሮሞኛም የለም፣ አማርኛም የለም። እየሰማ ነው አይደል? ኢትዮጵያ ውስጥ ያሉት ቋንቋዎችም በዓለም ላይ ያሉ ቋንቋዎች በመንግስተ ሰማያት የሉም። አሉ ብላችሁ ደግሞ እዛ ሄዳችሁ በዘር ልትለያዩ ነው እንዴ? እንኳን የቋንቋ ልዩነት የመልክ ልዩነት የለም። አለ አለ እንዴ? የቁመት ልዩነት የለም። የመልክ ልዩነት የለም። የልብስ ልዩነት የለም። የለም፣ በፍጹም ሊኖርም አይችልም። የለም። ስለዚህ ከግዕዙ እንዳለ ወደ አማርኛ የተተረጎመው ይፈርዳል። ይፈርዳል። አዎ ይፈርዳል። አሁን ችግሩ ምን መሰላችሁ? ለምጽና ጆሮ አስቀድሞ የሰማውን አይለቅም። በቃ አሁን እነሱ እዛ ውስጥ ስለገቡ በጭራሽ ሌላ ኃይለ ቃል ወይም በሌላ ነገር ኃይለ ቃል በምስጢር የተተረጎመ አይመስላቸውም እንጂ ይህ ቃል ይፈርዳል ነው። ሙሉውን ስታነቡት በቀጥታ እዚያ ላይ የሚገልጸው አምላክነቱን ፈራጅነቱን ነው። ሌላው ከአብ ዘንድ ጠበቃ አለን። አንደኛው ዮሐንስ ምዕራፍ 2 ቁጥር 1 ነው። ከአብ ዘንድ ጠበቃ አለን። እመቦ ዘአበሰ ብነ ጰራቅሊጦስ ኀበ አብ ኢየሱስ ክርስቶስ። ይሄ ምን ማለት ነው? በድሎ ንስሐ የገባ ሰው ቢኖር ጌታችን ኢየሱስ ክርስቶስ የሚልክልን መንፈስ ቅዱስ አለ ለማለት ነው እንጂ ጠበቃ በገንዘብ ተገዝቶ እንደሚከራከረው የጠበቃ ዓላማው ክርክር ነው ወይስ ልመና ነው? ንገሩኝ እስኪ። አቃቤ ሕግ አለ። አሁን ይሄን ተረዱ። ዳኛ አለ፣ ችሎት ላይ የተቀመጠው አቃቤ ሕግ አለ፣ ጠበቃ አለ። አሁን የጠበቃ ስራው ክርክር ነው ወይስ ልመና ነው ወይስ ፈራጅነት ነው? በዚህ አሁን እንዳለ ከወሰድ ነው አሁን መንፈስ ቅዱስ እየተከራከረ ነው። እግዚአብሔር ሰውን የሚምረው በክርክር ነው ወይስ በቸርነቱ ነው? ንገሩኝ እስኪ። ቅዱሳን ተከራክረውት ነው ወይስ ለምነውት ነው? መንፈስ ቅዱስ ጠበቃ አለን ሲባል አሁን አብን ሊከራከርልን ነው? እንዴት ነው የሚከራከረው? ምክንያቱም መንፈስ ቅዱስ ከአብ ያንሳል እንዴ? ያንሳል? ወልድስ ያንሳል? ከሶስቱ የሚያንሳል? የለም። ቅድም እንዳልኳችሁ ይሄን ጠበቃ አለን ሲል እንዳልኳችሁ አንድ ሰው በድሎ ንስሐ ሲገባ ማን መጥቶ በሱ ላይ ያድራል? መንፈስ ቅዱስ ያድርበታል።
መንፈስ ቅዱስ ያደረበት ሰው ደግሞ ሁሉንም ድል ያደርጋል አያደርግም? የሚገርማችሁ በዮሐንስ ወንጌል ምዕራፍ 14 ላይ ስታነቡት እመቦ ዘዐቀበ ቃልየ አነ ወአብ ወመንፈስ ቅዱስ፣ በትርጓሜው ቃሌን ሕጌን የሚጠብቅ ቢኖር ወይም ቃሌን የሚጠብቅ ቢኖር እኔ አባቴ መንፈስ ቅዱስ መጥተን እናድርበታለን፣ አድረንበት እንኖራለን ይላል። እየሰማችሁ ነው? ቃሉን ስንጠብቅ አብ ወልድ መንፈስ ቅዱስ መጥቶ ያድርብናል። በትርጓሜው ሶስቱንም ሞልቶ ስለሚያነብ ማለት ነው። ስለዚህ ጠበቃ ሲባል በዚህ ዓለም ባለው ጠበቃ ልክ ከተረዳነው በጣም ተሳስተናል። ምክንያቱም ጠበቃ ስራው በዚህ ዓለም ክርክር ነው እንጂ ልመና አይደለም። እየሰማችሁ ነው? ስለዚህ ማንም ማን እግዚአብሔር ሊከራከረው የሚችል የለም። እግዚአብሔር አብ አንድ አካል፣ እግዚአብሔር ወልድ አንድ አካል፣ እግዚአብሔር መንፈስ ቅዱስ አንድ አካል፣ በመለኮት አንድ፣ አንዱ ከአንዱ ስለማያንስ እንኳን መከራከር መለመንም የለም። ወልድም ለመነ የሚባለው ለአርአያ ላብነት ነው። እሱም ከዕለተ ስቅለት በኋላ ለመነ የሚል አታገኙ። በነገራችን በቃ ወኀደገ ንዴተ ህላዌ ዘትካት፣ የቀደመውን ንዴተ ህላዌ ስጋ እንዴት እንደሚደክም ያሳይበት የነበረውን ነገር ሁሉ ከትንሣኤ በኋላ መውጣት መውረድ መድከም የለበትም። ከትንሣኤ በኋላ በላ እንኳን የተባለ ሐዋርያት እንዳይጠራጠሩ ነው እንጂ ከትንሣኤ በኋላ አይደለም ኢየሱስ ክርስቶስ እኛ ከትንሣኤ በኋላ እንበላለን ማለት ሙተን ከተነሳን በኋላ እንበላለን እንዴ? ክርስቶስ ግን የተነሳው ምትሃት ነው ብለው እንዳይጠራጠሩበት ሐዋርያትን ለማሳመን ሲል ከትንሣኤ በኋላ በልቷል። እየሰማችሁ ነው አይደል? ለማስተማር ለማስረዳት። በእግዚአብሔርና በሰው መካከል ያለው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ፣ ይሄ በጣም ወሳኝ ቃል ነው። ልብ ብላችሁ ስሙ። ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 68 ቁጥር 20 ላይ እንዲህ ይላል፣ ተምዐ እግዚአብሔር ላዕሌነ ሶበ አበስነ ሎቱ። እኛ በእግዚአብሔር ላይ ባመፅን በበደልን ጊዜ እግዚአብሔር በእኛ ላይ ተቆጣ። ወመጽአ ክርስቶስ ዐራቂ ማእከለ እግዚአብሔር ወእጓለ እመሕያው። ሰውንና እግዚአብሔርን የሚያስማማ ክርስቶስ ወደዚህ ዓለም መጣ። ወዐረቆሙ ለክልኤሆሙ፣ ሁለቱንም አስታረቃቸው። ልብ ብላችሁ ስሙ። አሁን አስታረቃቸው ሲል በሰው አእምሮ ቶሎ ብሎ የሚቀረጸው ልመና ነው። አይደለም። መስዋዕት ሆኖ ከባሕርይ አባቱ ከአብ ጋራ፣ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋራ፣ ከራሱ ጋራ ምን ሆኖናል? ታርቆናል፣ አስታርቆናል። ሰው ሆኖ ሙቶ ታረቀን። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አስታረቀን። ለምኖ ነው ሙቶ ነው ያስታረቀን? በደንብ ይህን መረዳት ያስፈልጋል። ቀጥሎ ምን ይላል መሰላችሁ? መለኮት ዘአቡሁ ወዚአሁ፣ መለኮት የአባቱ ገንዘብ ነው፣ የእሱም ገንዘብ ነው። ወትስብእትሰ ዘዚአነ፣ ስጋ ግን የእኛ ገንዘብ ነው። ወኮነ ዐራቄ ማእከለ ክልኤሆሙ። ተረዳችሁኝ አይደል? በሁለቱ መካከል አስታራቂ ሆነ፣ ለምኖ ግን አይደለም። ወአሰረ ክልኤተ ህላውያተ በበይናቲሆሙ፣ ሁለቱም ባህርያት በተዋሕዶ አንድ አደረጋቸው። ወከመዝ አማሰነ ቦቱ ጽልአ በተዋሕዶ፣ እንዲህ አድርጎ በተዋሕዶ መለያየትን አጠፋ። ምንን አጠፋ? እግዚአብሔር በእውነት የዓለምን መለያየት ያጥፋልን፣ ሁላችንም አንድ ያድርገን። ይህ ዮሐንስ አፈወርቅ የተረጎመው ነው በጠቀስኩላችሁ ጥቅስ። ቅዱስ አትናቴዎስ ሃይማኖተ አበው ምዕራፍ 27 ቁጥር 6፣ አደራችሁን ስሙኝ። ተሰቅለ ተሰቀለ ወወሀበነ መድኃኒተ፣ ድኅነትን ሰጠ። ወአሕየዎሙ በሞቱ ለኵሎሙ፣ የሞቱትን ሁሉ በሞቱ አዳናቸው። በአማላጅነቱ ነው፣ በሞቱ ያዳናቸው፣ በሞቱ አዳናቸው። ቀጥሎ ምን ይላል መሰላችሁ? ነጽር ይእዜኒ ወስማዕ፣ አሁንም ዛሬ ነጽር፣ እወቅ፣ አስተውል፣ ወስማዕ፣ ስማ፣ ከመ ውእቱ አምላክ ወሰብእ ኅቡረ፣ እሱ ሰው የሆነ አምላክ እንደሆነ። ሶበሰ አምላክ ውእቱ ባሕቲቱ እፎኑ እምሐመ አው እፎኑ እምሰቀልዎ አው እፎኑ እምጥዕመ ሞተ። አምላክ ብቻ ቢሆን፣ ማለትም ሰው ያልሆነ ቢሆን ኑሮ፣ ሰውነት የሌለው ረቂቅ አምላክ ብቻ ቢሆን ኑሮ እንደምን በታመመ፣ እንደምንስ በተሰቀለ፣ እንደምንስ በሞተ።
እስመ ዝንቱ ግብር ርሑቅ ውእቱ እምእግዚአብሔር፣ ይህ ከእግዚአብሔር ባህሪ የራቀ ነውና። ምክንያቱም እግዚአብሔር ይዳሰሳል? ሰው ሳይሆን ይዳሰሳል? ሳይጨበጥ ይዳሰሳል? አይዳሰስም አይደል? የማይታይ ይሰቀላል? የማይታይ ይታመማል? የማይታይ ይሞታል? የማይታይ ይጨበጣል? ካልተጨበጠ ካልተዳሰሰ ይያዛል? ካልተያዘ በመስቀል ላይ ይሰቀላል? አይሰቀልም። ሰው ያልሆነ ቢሆን ኑሮ፣ ረቂቅ አምላክ ብቻ ቢሆን ኑሮ፣ ማለት ሰውነት የሌለው ስጋን ያልተዋሃደ ቢሆን ኑሮ እንዴት ይያዛል? እንዴት መከራ ይቀበላል? ወሶበኒ ሰብእ ውእቱ ባሕቲቱ እፎ ሶበ ሐመ ወሞተ ወሞኦ ለሞት። እሺ፣ ሰው ብቻ ቢሆን፣ አምላክነት የሌለው ሰው ብቻ ቢሆን፣ እየሰማችሁ ነው? ሰው ብቻ ቢሆን በታመመ በሞተ ጊዜ ወሞኦ ለሞት፣ ሞትን እንዴት ድል በነሳው? እንዴት ድል ሊነሳው ይችላል? ወዝንቱ ይትሌዓል እምኃይለ እጓለ እመሕያው፣ ይህ ከሰው ባህሪ የራቀ ነውና ሙቶ ሙታንም ማስነሳት ዓለምን ነፃ ማውጣት ለሰውነት ብቻ አይቻለውም። ቅድም እንደዘረዘርኩላችሁ አንዳንዶቹ በልዩ ታምራት አንድ ሰው አስነስተዋል፣ ሁለት ሰው አስነስተዋል። ያስነሷቸው ሰዎችም ሙተዋል፣ እነሱም ሙተዋል። ለምሳሌ ኤልሳዕ የሞተ ሰው አስነስቷል። እሱ ግን ሙቷል አልሞተም? ሙቷል አልሞተም? አልዓዛር ራሱ ክርስቶስ አስነስቶታል። አልዓዛር ግን ተመልሶ ሙቷል አልሞተም? የኢያኢሮስ ልጅ ሙታለች አልሞተችም? እንደገና ሙታለች። ክርስቶስ ግን አንድ ጊዜ ሙቶ ከተነሳ በኋላ እንደገና ሙቷል አልሞተም? እስመ ውእቱ ሐመ ወሞተ፣ እሱ ታመመ ሞተ። ወአድኀነ ፍጥረቶ፣ ፍጥረቱንም አዳነ፣ ፍጥረቱን ሁሉ አዳነ። እስመ ውእቱ እግዚአብሔር፣ እሱ እግዚአብሔር ነውና፣ ወካዕበ ሰብእ ውእቱ፣ ዳግመኛም ሰው የሆነ አምላክ ነውና። እየሰማችሁ ነው አይደል? መካከለኛ ማለት ይሄ ነው። መካከለኛ ማለት በአጭር አማርኛ ሰው የሆነ አምላክ ማለት ነው። ምን የሆነ? ምን የሆነ? ሰው የሆነ ምን? አምላክ። ይህ ነው የሊቃውንቱ ትርጓሜ። ቅዱስ ኤፍሬም ታውቃላችሁ፣ በሃይማኖተ አበው ምዕራፍ 47 ቁጥር 2 ላይ በማንከር ወይም በማድነቅ ይጀምራል። ሲጀምር ምንድን ነው የሚል? ኦ ለዝንቱ መንክር ልዑል ላዕለ ኩሉ ህሊናት፣ ከህሊናት ሁሉ በላይ ለሆነ ለዚህ ድንቅ ምስጢር አንክሮ ወይም ማድነቅ ይገባል። ለምን? ብእሲት ምድራዊት ወለደቶ ለእግዚአብሔር ቃል ዘኮነ ሰብአ፣ ምድራዊት ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ምን የሆነ? ምን የሆነ? ሰው የሆነ እግዚአብሔር ቃልን ምን አለችው? ወለደችው። ድንግል ወለደቶ ለገባሪሃ፣ ድንግል ፈጣሪዋን ወለደችው። ማንን ወለደችው? ድንግል የወለደችው ማንን ነው? ድንግል ማርያምን የፈጠረ ኢየሱስ ክርስቶስ እኛን አልፈጠረንም? ወይስ ከፈጣሪ የሚያንስ ፈጣሪ አለ? ቅድም እንዳልኳችሁ፣ ወይስ ከፈጣሪ የሚበልጥ ፍጡር አለ? ወይስ ይቅርታ፣ ከፈጣሪ የሚበልጥ ፈጣሪ አለ? ከፈጣሪ የሚያንስ ፈጣሪ የለም። ከፈጣሪ የሚበልጥ ፈጣሪ የለም። ድንግል ማርያም ደግሞ የወለደችው ማንን ነው? ፈጣሪዋን፣ ፈጣሪዋን። እሱም እናቱን ፈጠረ። እናቱን ለእናትነት ፈጥሮ ከእሷ ተወለደ። ድንግል ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ። በቅዳሴ ዲዮስቆሮስ እንደምትሰሙት ከልደት በኋላ አብዛኛውን የሚቀደሰው ቅዳሴ ዲዮስቆሮስ ነው። በበዓለ ሃምሳም ይቀደሳል። በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ወረደ። ኀበ ማርያም ታንገደ፣ ከድንግል ማርያም ዘንድ ሰው ሆነ። በድንግልናሃ ንጹሕ እግዚአብሔር ተወልደ። በንጹሕ ድንግልናዋ እግዚአብሔር ተወለደ። ማን ተወለደ? ድንግል የወለደችው እግዚአብሔር ነው አይደለም? አዎ፣ ማንን? እግዚአብሔር ወልድን። እግዚአብሔር አብን አይደለም። እግዚአብሔር መንፈስ ቅዱስን አይደለም። እግዚአብሔር ወልድን። በጎለ እንስሳ ተወድየ፣ በእንስሳት በረት ተጣለ። ወከመ ሕፃናት በከየ፣ አምኃ ንጉሥ ተወፈየ፣ እጅ መንሻውን ተቀበለ። ለሕፃን አስቡት። በከብቶች በረት ተጣለ ካለ በኋላ አምኃ ንግሡ፣ የንግስናውን እጅ መንሻ ተቀበለ። የንግስናውን ምን ተቀበለ? ሄሮድስ በጠየቀ ጊዜ የተወለደው አምላክ ወዴት ነው? ወይም የተወለደው ሕፃን ወዴት ነው ነው ያለው? ወይስ የተወለደው ንጉሥ ወዴት ነው ነው ያለው?
የማቴዎስ ወንጌል ምዕራፍ 2 ላይ የተወለደው ንጉሥ ወዴት ነው? ሕፃን እንደተወለደ እንዴት ንጉሥ ይሆናል? እስኪ ንገሩኝ። አንድ ሕፃን እንደተወለደ ያለቅሳል እንጂ እንዴት ንጉሥ ይባላል? ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው፣ ንጉሥ ነው። የማን ንጉሥ ተብሏል? የአይሁድ ንጉሥ። ንግስናው የአይሁድ ብቻ ነው? አሁን መጽሐፍ ቅዱስ የአይሁድ ንጉሥ ስላለ ሲጀመር በአይሁድ ላይ እንደ ዳዊት 40 ዘመን እንደ ሶሎሞን 40 ዘመን አስተዳድሯል እንዴ? የእሱ ንግስና በዚህ ዓለም ነው እንዴ? እሱ የነገሰው በመስቀል ላይ ነው። በማን ላይ ነው? በመስቀል ላይ ነግሶ ማንን ቀጠቀጠው? ዲያብሎስን እስከ ሰራዊቱ ቀጠቀጠው። የቀረውን ሰይጣን ይቀጥቅጥልን። እያችሁ ቅዱስ ሳዊሮስ ዘአንጾኪያ ሃይማኖተ አበው ምዕራፍ 85 ቁጥር 34 ላይ እንዲህ ይላል፣ ወኮነ ሰማይ ዓለመ፣ ሰማይ መሬትን ሆነ፣ ወዓለም ሰማይ፣ ዓለምም ሰማይን ሆነ። ወኮነ እግዚአብሔር ሰብአ በታሕቱ፣ እግዚአብሔር ሰው ሆኖ በዚህ ዓለም ተገለጠ። ምን ሆኖ? ሰው ሆኖ። ሰው ሲሆን ሰው ምን እንደሆነ እንግዲህ በሚቀጥለው እናየዋለን። ይህን ከተረዳን ሊቀ ሐዋርያት ቆይ ዋና ዋናውን በጣም የማይቀሩ እንትኖች አሉና ያችን ሰዓት ልጅም ቢሆን አያውቃትም። የማቴዎስ ወንጌል ምዕራፍ 25 ይቅርታ፣ ምዕራፍ 25 ቁጥር 36 ላይ ነው ያለ፣ 36 ላይ ነው ይቅርታ። ይህን ቅዱስ ቄርሎስ ምን ብሎ እንደተረጎመው ምዕራፍ 75 እና ቁጥር 3፣ ምዕራፍ 79 እና ቁጥር 32 ላይ እናያለን። ከዚህ ላይ በደንብ አድርጋችሁ ያዙልኝ። ያችን ሰዓት ልጅም ቢሆን አያውቃትም። ያልጨረስኳቸው አሉ፣ ሌላ ቀን ጨርሰዋለን ብዬ አስባለሁ። ይቺ ግን በጣም ወሳኝ ቃል ናት። ልብ ብላችሁ ስሙ። የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ይህን ቃል ሊቁ ቅዱስ ቄርሎስ ምን ብሎ ተረጎመው? ምዕራፍ 75 ሃይማኖተ አበው ቁጥር 3 ላይ አዳምን ምን እንዳለው ይታወቃል። ኦሪት ዘፍጥረት የቅዱስ ቄርሎስ በጣም ረጅም ስለሆነ ምዕራፍ 75 ነው ያልኳቸው አይደል? ቁጥር 3 ልብ ብላችሁ ስሙ። ቀድሞ ይላል አዳም ወዴት አለህ እንዳለ ዛሬም እንደዚሁ ወዴት ቀበራችሁት እንዳለ የማያውቅ ሆኖ አይደለም። ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳምን ወዴት አለህ ብሎታል ብሎ እንዳለ የማያውቅ ሆኖ አይደለም። እኛም እርሱ አያውቅም አንልም። አዳም ወዴት ነህ አለ፣ አልዓዛርን ወዴት ቀበራችሁት እንዳለ በዚህ አንጻር ያችን ሰዓት እንደማያውቃት አድርጎ ተናገረ። እርሱስ ሁሉን ሲያውቅ ለሰው በጎ ጥቅም ባለበት ስርዓት ወይም ሰው በሆነበት ግብር ይህን ተናገረ። አሁን ሰው ሲሆንስ እሺ አያውቅም ይበሉት መናፍቃን፣ ግን ያውቃል። እግዚአብሔር አምላክ አዳምን ወዴት አለ ብሎ ሲጠይቀው ያለበትን አያውቅም አያውቅም። የአልዓዛርን ሞት ማንም አልነገረውም። ተመልከቱ፣ የዮሐንስ ወንጌል ምዕራፍ 11 ላይ ወዳጃችን አልዓዛር ተኝቷል ይላል። ሞቱን ማንም ሳይነግረው ወዴት ቀበራችሁት አለ። የሚከብደው ሞቱን ማወቅ ነው ወይስ የተቀበረበት ማወቅ ነው? ሲመልሱልኝ። ለምሳሌ ገጠር ላይ ወላጆቻችሁ አሉ። እድሜያቸውን እድሜ ማቱሳላ ያድርግልን። እሺ እናንተም አታብዙ። 969 ሰው 69 ዓመት የሚኖር አለ። እንደው መቼም ለፍቅር ጽናት ነው እንጂ ገጠር ላይ ወላጆቻችሁ አሉ። አጥቢያ ቤተክርስቲያን አለ። እሺ ወላጆቻችሁ ልተውና አያታችሁ አለች 90 ዓመት ይሆናል። የሰማችሁ ነው። ቤተክርስቲያኑን ታውቁታላችሁ። ወይም የቅዱስ ጊዮርጊስ ወይም የቅዱስ ሚካኤል ነው እዚያ አካባቢ ያለው። የነሱ አጥቢያ የቅዱስ ጊዮርጊስ ቤተክርስቲያን ከሆነ ያቺ 90 ዓመት የሞላት ባልቴት ወይም 90 ዓመት የሞላው ሽማግሌ ቢሞት ስልክ ተደውሎ ካልተነገራችሁ ወይም ዘመድ ካልነገራችሁ መሞቱ እናንተ ታውቃላችሁ። መሞቱ ከተነገራችሁ ግን ሀገሪቱ ሰላም ከሆነች የአካባቢ ሰላም ከሆነ ወዴት እንደሚቀበር ትጠራጠራላችሁ? ትጠራጠራላችሁ? ምንም አይጠረጥርም። ያ ሽማግሌ የሚቀበረው ከኖረበት አጥቢያ ነው። ግልጽ ነው አይደል? ሀሳቤ ወደ ሌላ ሀገር ለሕክምና ካልሄደ ካለበት ከቤቱ ሆኖ ከሞተ የሚቀበርበት ቤተክርስቲያን ያጠራጥራል። ኢየሱስ ክርስቶስ ግን የአልዓዛርን ሞት ማንም ሳይነግረው ወዳጃችን አልዓዛር ሙቷል አለ።
ታዲያ ማንም ሳይነግረው የአልዓዛርን ሞት ያወቀ አምላክ የተቀበረበት ይጠፋዋል ብላችሁ ታስባላችሁ? ታስባላችሁ? እያችሁ ሰው በሆነበት ግብር ቅድመ ተዋሕዶ አላዋቂ የነበረ ስጋን እንደተዋሃደ ለማጠየቅ አልዓዛርን ወዴት ቀበራችሁት አለ። ይህን ቅዱስ ቄርሎስ በዚህ መልኩ እንዲያደርጎ ተርጉሞልናል። ሌላው 79 ቁጥር 32 ላይ እንዲሁ የሚገርም ትርጓሜ አለ። ይህን ልበልና ሌላው ሌላ ቀን እንጨርሳለን። ፕሮግራም ካመቻቻችሁ የዛሬውን ሁሉም አንድ ቀን ስለማያልቅ ቅርታ። ቁጥር ምዕራፍ 79 ቁጥር 32 ነው። ይህንም ልዩ አድርጎ ነው የተረጎመው ቅዱስ ቄርሎስ። ምክንያቱም እነ ቅዱስ ቄርሎስ በነበሩበት ሰዓት ሉተር ነበረ። አስቀድመው ሊቃውንት ተርጉሞታል አልተረጎሙት? በዓለም ላይ ፕሮቴስታንት የሚባለው ሳይነሳ እነሱ ከ1100 ዓመት ከ1200 ዓመት በፊት እነ ቅዱስ ቄርሎስ በደንብ አድርገው ተርጉመው አስቀምጠውልናል። ምክንያቱም እነዚህ መናፍቃን እንደሚነሱ በማያሻማ ሁኔታ በጊዜውም ነበሩ። በነገራችን ላይ ለእኛ ነው አሁን ላልበሰል ነው። አሁን ችግሩ ምንድን ነው? በነገራችን ላይ የዘመኑ መናፍቅ ደንግነቱ ደንቆሮ ነው። እሺ ደንቆሮ እኮ ነው። እንኳን ለማመን እኮ እንደው ለጥሩ ምንፍቅና እኮ አልበቁም። በእውነት እንደው አሁን እዚያ ምናምን ምናምን ላይ ቆሞ የሚጮህ ኧረ በድንግል እንደው አሁን አይ ኧረ በድንግል ማርያም፣ ኧረ በድንግል ማርያም እንደው ከሚናገሩት መናፍቃን የኛ የማይናገረው ስዕል አይበልጥም አይበልጥም? መምህራን እንደው አትሰሙኝም መሰለኝ። እንደው እዚያ አውደ ምሕረቱ አጸዱ የኛ አይናገርም እንዴ? ምንም እኮ ግልጽ ነው። ልብ በሉ ቅዱስ ቄርሎስ ቅድም በጠቀስኩላችሁ ምዕራፍ 79 ቁጥር 32 ላይ እርሱ ወዴት ቀበራችሁት ብሎ የአልዓዛርን ነገር ጠየቀ። የአምላክነት እውቀት አያውቅ ለነበረ ለስጋ ገንዘቡን ሰጥቶ ይናገር ዘንድ። እየሰማችሁ ነው። የአምላክነትን እውቀት አያውቅ ለነበረ ለስጋ ሰጥቶ ተናገረ። ስጋ ቃል ሳይዋሃደው ያውቅ ነበር እንዴ? አያውቅም ነበር። ይናገር ዘንድ በስልጣኑ ከሙታን ለይቶ አስነሳው። የሰውነትን ስራ ለአዳም ሰው መሆን ስርዓት አድርገን እንናገራለን። የአምላክነትንም ስራ ከሰውነት ስራ ጋር አንድ አድርገን የእግዚአብሔር አብ ቃል እንደኛ ያለ ሰው ሳለ የአምላክነትን ስራ ሰራ ብለን እንናገራለን ይልና ቀጥሎ ምን ይላል? ጌታችን ኢየሱስ ክርስቶስ አምላኬ ያለ አምላኬ ለምን ተውከኝ ብሎ ልዑል ቅዱስ በሚሆን ቃል አሰምቶ እንደተናገረ ዳግመኛ ቄርሎስ ተናገረ። በውኑ የእግዚአብሔር ቃል ከሰማይ አጋዥ ይሻል ተብሎ ሊነገር ይቻላልን? አያችሁ፣ ይህስ አጋዥ ይሻል ብሎ መናገር ፍጹም ክደት ነው። እንደ አብ ሁሉን ፈጥሮ የሚገዛ የባሕርይ አምላክ ነውና ሰማያትም በስልጣኑ ጸንተው ይኖራሉ። እርሱ በእውነት የመላእክት ፈጣሪ ይባላል። እርሱ የባሕርይ አምላክ ነውና። ነገር ግን በእርሱ አመፃቸውን ይፈጽሙ ዘንድ አይሁድ ፈቀደላቸው። ከሰቀሉት ጋር ፈጽሞ አልተከራከረም። ነቢዩ ኢሳይያስም ስለ እርሱ አሕዛብ ሁሉ በእርሱ ዘንድ ላይ እንዳለ እንደ ውሃ ጠብታ ከመሆን በፊቱም እንደ ሚዛን ማቅኛ የሚቆጠሩ ከሆኑ ጌታን በምን ትመስሉታላችሁ? በምን አካል በምን አምሳል ታነጻጽሩታላችሁ? ብሏል። ለአጽድቆተ ትስብእት አምላኬ አምላኬ ብሏል። ለዛሬው ይብቃን፣ አይበቃም? ወስብሐት ለእግዚአብሔር። ይቆይ። ወሳኝ ወሳኝ የሆኑ ነገሮች ቀርተዋል ነው ልጨርሰው። አንዷን አንዷን ልጨርሳት። ቆይ ቆይ ቆይ፣ አንዷንማ ትለቅ። ቆይ ይሰራል። እሺ፣ ይህችን በደንብ በደንብ የግድ ታስፈልጋለች። እርሱ እግዚአብሔር እርሱ ኢየሱስ እግዚአብሔር አስነሳው። ግብረ ሐዋርያት 2:32። ሃይማኖተ አበው ምዕራፍ 73 ቁጥር 13። ጸውዐኒ መፍቅድ እትዋሐድ ምስለ ሥጋ፣ ሥጋን እዋሃድ ዘንድ ፈቃድ ጠራኝ። እየሰማችሁ፣ ሥጋን እዋሃድ ዘንድ ፈቃድ ጠራኝ። ከመ እፍታሕ ማእሰረ ኃጢአት፣ የኃጢአትን ማሰሪያ እፈታ ዘንድ። ወሞትኩ በከዊነ ዳግማይ አዳም፣ ሁለተኛ አዳም ሁኜ ሞትኩ። ወእስመ ኮንኩ ሰብአ በእንቲአሆሙ፣ ስለ እነሱ ሰው ሁኛለሁና።
ወሞትኩ በከዊነ ዳግማይ አዳም፣ ሁለተኛ አዳም ሆኜ ሞትኩ። ወተንሣእኩ በሥልጣነ ባሕቲትየ፣ በገዛ ስልጣኔ ተነሳሁ። ይህ ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ስትመለከቱት፣ ስለዚህ አብ ይወደኛል፣ ነፍሴን ስለ በጎቼ ቤዛ አድርጌ እሰጣለሁና ላኖራትም ላስነሳትም ስልጣን አለኝ፣ ከእኔ ማንም ሊወስዳት አይችልም አለ። እየሰማችሁ ነው። ከእኔ ማንም ሊወስዳት አይችልም፣ ላስነሳትም ስልጣን አለኝ፣ ላኖራትም ስልጣን አለኝ። ስጋዬን በመቃብር ላኖራት ስልጣን አለኝ። ነፍሴን በገነት ላኖራት ስልጣን አለኝ። እንደገና አዋህጄም ላስነሳት ስልጣን አለኝ። ከእኔ ማንም ሊወስዳት አይችልም። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ የተቀመጠ ነው። ቅዱስ ቄርሎስ ምን አለ? ወኢሞተ መለኮትየ፣ መለኮቴ አልሞተም፣ አላ ጼወውኩ ሲኦለ፣ ሲኦልን በዘበዝኩ እንጂ። ነፋሕኩ በገጸ አርዳእየ አጠይቅ ከመ ፈጣሪ አነ፣ ፈጣሪ እንደሆንኩ አስረዳ ዘንድ በደቀ መዛሙርቶቼ ፊት እፍ ብዬ ልጅነትን አሳደርኩ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ በአዳም ላይ እፍ ብሎ ልጅነትን አሳደረበት ይላል። እንደገና ደግሞ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ደግሞ በደቀ መዛሙርቱ ፊት እፍ ብሎ ልጅነትን አሳደረ። ከዚያ በአዳም ልጅነትን ያሳደረ፣ ከዚህም በሐዋርያት ላይ ምንን አሳደረ? ሌላ ነው እንዴ? ያው ነው። ሰው ሳይሆን በአዳም ላይ ሰው ሆኖ በሐዋርያት ላይ ልጅነትን አሳደረ። ምን እንደሆንኩ አጠይቅ፣ አጠይቅ ከመ ፈጣሪ አነ ዘነፋሕኩ ውስተ ገጹ ለብእሲ ዘነበረ ውስተ ገነት ዘውእቱ አዳም። በገነት ለነበረ ሰው ልጅነትን አሳድር ዘንድ ይኸውም አዳም ነው። ምን ለማድረግ? ፈጣሪ እንደሆንኩ አስረዳ ዘንድ። ሌላው በማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ስለምን ቸር ትለኛለህ? ከአንድ ከእግዚአብሔር በቀር ቸር የለም፣ ማንም ቸር የለም ይላል። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ቸር ጠባቂ እኔ ነኝ ብሏል። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ምን አለ? ቸር ጠባቂ እኔ ነኝ። ይህ ሰው በተንኮል ስለመጣ አሁን እኔ ሄጄ ኢየሱስ ክርስቶስን ቸር ብለው እኔንም ቸር ብሎ ያሞግሰኛል፣ ያሞካሸኛል ብሎ ነው የሄደ። በተንኮል ስለመጣ ተንኮሉን ስላወቀበት ከአንድ ከእግዚአብሔር በቀር ቸር የለም ብሎ መለሰለት እንጂ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ እሱ ራሱ ቸር ጠባቂ እኔ ነኝ ብሏል። ቸር ጠባቂያችን በመዓልትም በሌሊትም እንዲጠብቀን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።